በተለያዩ የሀገሪቱ ክልሎች ሴት ልጆች ያለ እድሜ መዳር እንደ ባህል ይወሰዳል። ልጅህን ለልጄ በሚል ልማድ ልጆች ሳይተዋወቁና ሳያድጉ ለምን ይዳራሉ? ከአማራ ክልል ምዕራብ ጎጃም ዞን ነዋሪ የሆኑት ወይዘሮ ያየሽ አበበ፣ እምዬ ታምሮና ታየች አለኝ በልጅነታቸው ነበር የተዳሩት።
8 ዓመት ተኩል ይለኛል እናት አባቶች። እዛን ጊዜ ነው የተዳርሁኝ። የዛን ጊዜ ነፍስ ምን የምራሴ አላውቅም። የልጅን አዱኛ ልይ በማለት ዝም ብለው ነው የዳሩኝ ነበረ።
ከአራተኛ ክፍል ነው። ያው እኔ የተዳርሁበትን ሁኔታ አላውቀውም።
እኔ ሴቲቱ ይቅርና ወንዱ የዚያን ጊዜ በፍላጎት እሷን ላግባ ብሎ የሚፈቅድበት ወቅት አልነበረም።
እኔ አልወቅ እንጂ ቤተሰብማ ተስማምቶ ነው የሚድርማ፣ ተስማምቶ ነው ቀጥሮ ቋጥሮ በሬ ታርዶ ምን ብሎ ነው የሚዳር። የዛን ጊዜም ቢሆን ባሌማ ቄስ ነው፣ ሽማግሌ ነው። እንዲያውም ራሱ እኔ ሲመጣ ፈረዋል። ደስተኛም አልነበርኩ የዛን ጊዜ። ለምን ሰውየው ወደላ ነው፣ እኔም ወሳኔ ሰቀቅተኛ ነበርኩ፣ ሰቀቅ ነበረ።
ሌማት የሚባል አለ በአካባቢያችን። ሌማት ልሰብስብ ይላል የዚያን ጊዜ ወግ ማድረግ ልይ እኔም ልዳር ላብላ ምረቃ ልቀበል በቃ የወረደ አስተሳሰብ ግንዛቤ ባለመኖሩ እንደ ከሌ ተብሎ ብላታ ምን የሚባል አለ በአካባቢያችን። እንደነ ከሌ ላብላ ላጠጣ በቃ ወግ ዳውጃ ትርገጥ ልጄ ምን ተሚል ሀሳብ እኛ ግን እዚያ ሰንሰለት ውስጥ ነው ገብተን የቀረ ነው።
ሴት ልጅ ምን መሆን አለባት? መገረዝ አለባት፣ በልጅነቷ ማግባት አለባት፣ መስራት አለባት እና መማር ያለባት፣ መልመድ ያለባት የእናቷን ኮቴ እየተከተለች እንዲህ ነው እንዲህ ነው። በቃ እኛም ያንን አምነን ተቀብለን እናድጋለን።
እነዚህ እማወራዎች ትዳር በመሰረቱበት ወቅት እድሜያቸው ለጋብቻ ባለመድረሱ የተሰጣቸውን ኃላፊነት መወጣት አቅቷቸው ነበር።
ጉዳትማ ያደረሰብኝ ያው ተሎ ወለድኩኝ። ሙሽርነቴን አላወቁትኝም። ተሎ ወልጃለሁ። ያው የሚቻለኝን እንደ አቅሜ ሞሳ የተወሰነች ቤት ጠርግ እንደሆነ ቤት ጠረጋ፣ እህል ማቅረብ እንደዚያ ቅዱ፣ ውሃ አምጡ፣ በርበሬ ውቀጡ፣ ብቅል ውቀጡ ይባል ነበር።
ባለመመጣጠን እኔ የምለውን እሱ አይቀበል፣ እሱ የሚለኝን እኔ ለመቀበል ደግሞ ወደ ኋላ ምንመጣ ስንሆን ለፍቺ ተዳረግነ።
እነ ወይዘሮ ያየሽ አበበ በልጅነታቸው በመዳራቸው ለተለያዩ ችግሮች ተጋልጠዋል። ያንን ጊዜ ዛሬ በቁጭት ያነሱታል። ዛሬስ ያለ እድሜ ጋብቻ በምን ደረጃ ላይ ይገኛል?
እናቴ እኔን ሳታማክር ልትድረኝ ሞክራለች። እኔ ምኑንም ነገር አልሰማውም። እሷ ሁሉን ነገር ጨርሳለች ልትድረኝ።
እስከ አምስተኛ ክፍል አስተማሩና ስድስተኛ ክፍል ላይ ልደርስ ስል ልንድርሽ ነው ምናምን አሉ። ያለ እድሜ።
ልድረኝ የፈለገችው እኔ ሳልሞት አዱኛሽን ማየት እፈልጋለሁ፣ አንቺ አግብተሽ እኔ ጎረቤት የሆነሽ ቡና መጠጣት እፈልጋለሁ ነበር የምትለው።
እነሱ ሊድሩኝ ሲሉ እኔ አልሰማሁኝም። Class ላይ ስገባ ጓደኞቼ ይስቁብኛል፣ ይጠቋቆሙብኛል። ከዛ እንደዛ ሲጠቋቆሙብኝና ሲስቁብኝ ምንድን ነው እያልኩ እኔ እየተጨናነኩኝ ትምህርት ልከታተለው አልቻልኩኝም።
ትምህርት ቤት ስገባ ማለት ነው እኔ ምንም በቃ ልማር አልችልም ነበር። ይች ልጅ ናት ያት ይች ናት ሙሽሪት የምታገቢት ምናምን እያለ ተማሪው ስለሚጠቋቆምብኝ ልማር አልቻልኩም። በቃ።
እኔ በቃ አላገባም፣ እኔ የምፈልገው መማር ነው ስላት በቃ እኔን ያው አንቺ ምንም ወልጅሻለሁና ምንም መብት የለሽም፣ በቃ እኔ እንዳልኩሽ ነው የምታድሪ ምናምን ነበር የምትለኝ።
አቅም የሌለ ቤተሰብ ሴት ልጁን ትምህርት ቤት እንድትቆይ አይፈልግም። ቶሎ ባል አግኝታ ከራሱ ጭንቅላት ማነው ትከሻ እንድትሄድለት ይፈልጋል።
በትምህርት ቤታችን የልጃገረዶች ክበብ ተብሎ የተቋቋመ ክበብ አለ። በዛ ክበብ ደግሞ እኛም በሳምንት አንድ ጊዜ ተሰብስበው እንማራለን። ስንማር ምንድነው በቃ ከትምህርት ቤት ውስጥ ሆነ ከትምህርት ቤት ውጭ የሚደርስባችሁን ጉዳት ለእኛ እየመጣችሁ ንገሩን ተብለናል። በዛ ምክንያት ያንን ችግር ሲደርስበት ከትምህርት ቤታችን ክበብ መሪ ማለት ነው ለመምህሪቱ ከጓደኞቼ ጋር ሄድኩኝና ነገርኳት።
ምንድን ነገር ነው? ምን አይተውብኝ ነው? እንዴት እንደዚህ እኔን የሚያሽቆለቁሉና እኔን የሚስቁብኝ ምንድን ነው እያልኩኝ በጣም ተሰምቶኛል። ከዛ እንደዛ ሲሉኝ ነው ስል እንደዛ ልትዳሪ ነው ምናምን ሲሉኝ፣ አይ ይህንስ መምህር የማለች ሊቀርም ይችላል ችግር የለውም ምናምን አልሁና ራሴን በራሴ ያረጋጋሁኝና ወደ መምህሬ ሄድኩ።
አንዷ ተመን ከወጣች ትልቅ ከሆነች አራት አምስቱ አንዴ ነው የሚዳረው። ተድረው ነበር ለመባል ብቻ ማለት ነው። ያ ነገር ስለሚሆን ምንድን ነው ማድረግ ያለብኝ? መጀመሪያ ይህን ችግር ሊፈጥሩት የሚችሉ የቤተሰቦቻችን እናቶቻችን ናቸው። ስለዚህ እናቶችን ወደ ትምህርት ቤት ማምጣት አለብኝ ብዬ እናቶችን ወደ ትምህርት ቤት አመጣኋቸው።
አልዳርም ምንም ብላት እናቴ ምን ብላኛለች፣ በቃ ምን ማድረግ እችላለሁ ብዬ ሳማክራት በቃ እናትሽን ትምህርት ቤት ድረስ እፈልጋታለሁ ይዘሽ ነይ አለችኝ። ያንን ትምህርት ቤት ድረስ ይዣት ስመጣ ብዙ መከረቻት፣ ምንም ልሰማ አልቻለኝ። ምክንያቱም እኔ ሳልሞት የልጄን አዱኛ ማየት እፈልጋለሁ፣ አዱኛዋን አይቼ መሞት እፈልጋለሁ። በቃ ትምህርቱ ይቅር፣ እሷ መዳር ነው የምፈልግ ትላታለች። እሷ አታገባም ምናምን ብላ ስትመክራት በቃ ልሰማት አልቻለችም። እምቢ ብላ ሄደች።
ሄድኩኝና ለጓደኞቼ ያለ እድሜ ጋብቻ የሚያስቆሙትኝ የክበብ አባል የሆኑት አሉ ከእኔ ጋር የሚማሩትኝ። ሄድኩኝና ጓደኞቼን ሳማክራቸው ነይ ከመምህራችን አሉኝ። ከዛ መምህራችን ከድና እንደዚህ እንደዚህ ስላቸው ስላት መምህሪቱን አይ እናትሽን አምጫት ምናምን አሉኝ። መጣች እናቴ ቢሮ ውስጥ ማስገባቻትኝ ነገረቻት፣ መከረቻትኝ፣ ልሰማም አልቻለችኝ።
ላይ እየተማሩ እያለ ምድራለ እያላችሁ የምታወሩ ዝም ብላችሁ
ኧረ ባለቀሽው አትቀሪም እባክሽ፣ ቀጥ ብለሽ ስራ ያዥ። እንዴት ያህል መጨማለቅ ነው።
ድራማው ተዘጋጅቶ ወላጆቻችንን ይዘን እንድንመጣ ተባለ። ወላጆቻችንን ይዘን መጥተን ያን ድራማውን ስናቀርብ ተማሪው ግማሹ ተምሮ ትልቅ ደረጃ እንዲደርስ ያለ እድሜ ተድሬ የፊስቱላ በሽታ አጋጥሞኝ እንደምሞት ሆንኩኝ። እኔ እናቴ ዘው ላይ ማለት ነው እንደ ልቅሶ ሁሉ ቃጣት። በቃ እንደዚህ ነው የምትሆንብኝ፣ በቃ ልጄን ብድራ በቃ መምህሪትን ራሱ ይቅርታ ይቅርታ እንድላት ምናምን ብላ እሷ እንትና ላይ ማለት ነው።
ድራማ ውስጥ እኔ ስገባ ወዲያ እኔን እንደገና ወደ ማሽቆልቆል ውስጥ ስገባ እኔ ጓደኞች እንዲህ እየተጠቋቆሙ ሲሳሳቁብኝ፣ አይ ይህ ነው ያለ እድሜ ጋብቻ የሚባለው፣ ልጄን እንደዚህ የሚያሽቆለቁሏትኝና ብቸኛ የሚያደርጓትኝ ለምን በጓደኝነቷ መልክ ለምን አያጫውቷትም? እንዴት አይረዳዱም? ምናምን አለችና እኔን ያለመዳር አሰበች። የእነዛኞች ጓደኞች ወላጆችም እነሱን ሊድሩ ባሰቡበት ጊዜ ወደ ምዳራቸው ያለ እድሜ ጋብቻ መውሰዳቸውን ተውና አንድ ወንድ ከኔ ጋር 15 አድርገው መዳራቸውን አቆሙ። እነሱን ጓደኞችን በትምህርት ላይ ያሉ፣ እኔም ዛሬ ወደ ሰባተኛ ክፍል ገብቻለሁ።
እናቶችን ካመጣናቸው ሁሉ ነገር ይለወጣል። ወንድ አያዝዝም እኮ በገጠር አካባቢ ስናየው ሴት ነው የሚያዝዝ።
የልጆች ጋብቻ የሴት ልጅ በህፃነቷ የማግባት ባህላችን ነው ብለን አጣብቀን ልንይዝ አይገባንም፣ አንችልምም።
ማህበረሰቡ የመዳር እንትን አለው፣ ፍላጎት አለው። ግን ፍላጎት የሚኖረው ብድር ለመመለስ ነገር ምናምን እንደዚህ ነው እንጂ ልጆች ትዳር ይይዛሉ ብሎ አይደለም የሚፈል መጀመሪያ አመለካከታቸው። ግን ማህበረሰቡ ጎጂ ነው። በቃ የኛ ቤተሰቦች የእናቶች ባለመማራቸው ነው ልጆች በቃ የማይማሩ። ለምንድን ነው እንደኛ እንዲደርሱ ልጆች የማታስተምሯቸው ሲንላቸው በቃ ይቀበላሉ ቶሎ ነው። በቃ መዳር እንደሌለ ባቸው ነው በቃ የሚያምን። ስድስት ናቸው፣ ስድስቶችም ከችፏል። ከስድስቱ አንዷ እሷ ናት።
ማህበረሰቡ ገብቶት ከፍርሃት ሳይሆን ህግ ስለሆነ ሳይሆን ገብቶት የኔ ልጅ እየተጎዳች ነው፣ የኔ ጎረቤት እየተጎዳ ነው እና በማህበረሰቡ ይሄንን ነገር እናቁም የሚልበትን ማስተማር የኛ ግዴታ ነው።
ተማሪ በላይነሽ ንጉሴና አዲስ ጀምሌ ከትምህርት ቤታቸው የሴቶች ክበብ ባገኙት ግንዛቤ በመታገዝ የመጣላቸውን ጋብቻ በማቋረጥ ትምህርታቸውን ቀጥለዋል። ተምረውም ነገ የተሻለ ደረጃ ላይ እንደሚደርሱ እምነታቸው የጸና መሆኑን ይገልጻሉ።
የእኔ ሰርግ መቋረጥ ጥቅሙ ሌላኛው ጥቅሙ በቃ በእኔ የተነሳ ብዙ ብዙ በቃ ከአራት ከአምስት ያላነሱ ተማሪዎች እንደዚህ ሰርጋቸው እንዲቋረጡ ሆኗል ማለት ነው። በቃ እንደዚህ ነው የሚሆን፣ የእሷን ትምህርት እኛ እንወስዳለን እያሉ ማለት ነው። ሌላ በቃ እኔ ያው ትምህርቴን ያው በእርጋታና በጸጥታ እንዲከታተል አድርጎኛል ማለት ነው።
እንዳልዳር የፈቀድኩትኝም ትምህርቴን ተምሬ እንደ ጓደኞቼ ከጓደኞቼ ጋር እኩል ማውራት እፈልጋለሁኝ፣ መከበርም ማክበርም እፈልጋለሁ ብዬ አስባለሁ።
አላገባም እንድትል የሚያደርጋት የሚያንገሸግሻትን ነገር በእናቷ፣ በአያቷ፣ በጎረቤቷ፣ በአክስቷ አይታ በማደጓ ነው።
ያለ እድሜያቸው ማግባት ማለት ደግሞ ሴቷ ትንሽ ሆና ወንዱ ትልቅ፣ ወንዱ ትልቅ ሆኖ ሴቷ ትንሽ የሚሆኑበት አጋጣሚ አለ። እንደዛ ስለሆነ ስነ ልቦናዊ፣ አእምሯዊ፣ አካላዊ ጉዳቶችን ያደርሳል ይሄ ማለት ነው።
ያለ እድሜ ጋብቻ ጥቃት ያደርሳል። ጥቃቱ ምንድን ነው? ለፍስቱላ ይዳርጋል።
ያለ እድሜ ከተዳሩ ሴቶቹ ሰውነታቸው ልጅ መሸከም ትክክለኛው ደረጃ ላይ ሳይደርስ ካረገዙ ምጥ ይረዝማል። ከዚያ ጋር ተያይዞ ከህፃኑ መሞት ቀጥሎ እናት መሞት፣ እናት ከሞትም ብትተርፍ እንኳን እንደ ፊስቱላ ላሉ አደገኛ በሽታዎች ሊጋለጡ ይችላሉ። ከዚያም በላይ ደግሞ በልጅነቷ ሴት ልጅ ከተዳረች ከትምህርት ታቋርጣለች። በልጅነቷ ልጅ ትወልዳለች፣ የልጅ እናት ትሆናለች። ስለዚህ የመማር እድሏም ስለሚዘጋ ከድህነት የመውጣት እድሏም የዛኑ ያህል ነው የሚዘጋው። ስለዚህ መላ ህይወትን የሚያጨልም ነገር ነው በልጅነት ማግባት።
ወይዘሮ ያየሽ አበበ፣ እምዬ ታምሩና ታየች አለኸኝ በልጅነታቸው በመዳራቸው ምክንያት ለበርካታ ችግሮች ተዳርገው አልፈዋል። ዛሬ በተለያዩ የሴቶች የልማት ቡድን ተደራጅተው እየሰሩ ነው። ባገኙት ግንዛቤ በመታገዝ የሴት ልጆች ያለ እድሜ ጋብቻ እንዲቀር የበኩላቸውን ከማድረጋቸው ባሻገር በእኛ ይብቃ ይላሉ።
እኔ ያየሁትን በሌላው እንዳይሆን በሚል በአካባቢ ቀርቶ በቀበሌ ያለውን የተቆላ ደረቆትና የቀረበ እህል ውሃ አስትቻለሁ። ለምን ይሄ ህጋዊ ሆኖ ልጅቱና ልጅቱ ሆኖ ተፈቃቅረው ህጋዊ ሆኖ ህግ ታላወቀው አይዳርም በሚል እኔ ብዙ ልጆች አስቀርቻለሁ ተመዳር።
የትዳር ሰንሰለቱ እየጠፋብን በሰው ተጽዕኖ ያገባ ነው ባል ስለሆነ አሁን እንዲቆምና እንዲተው በብዙ ነገር በልማት ቡድን በአንድ ለአምስት እየተወያየን ያው ልጆቻቸው እንዳይድሩ እየመከርን ያለበት ሁኔታ ነው።
የራሴ ስለሚሰማኝ በእኔ ይብቃ በሚል ልጆችን እያስተማርኩ ደህና ደረጃ ላይ እያደረስኩ ገና በጉዞ ላይ የሚያሉ አሉ እያስተማርኩ ነው። 30 አባሌንም በውስጥ ያለውን አንድ ለአምስቶችም እንዲመሩ ምጥር ልጅን ያለ ወቅቱ አለመዳር፣ አቅመ አዳም አቅመ ሔዋን ሳይደርስ ልጅን አለመዳር እንደሚጎዳ፣ ያስተማሩ ሰዎች እንዴት እንደሚጠቀሙ፣ የተማሩ ሰዎች በራሳቸው ተማምነው እንዴት ትዳራቸውን እንደሚመሩና ያማረ ጉዞ ወደፊት እንደሚቀጥሉ ብትን አድርጌ ነው የማስረዳ። እኔም አስተምሬያለሁ። ያው በእኔ ይብቃ በሚለው በወጣ ወረድ ብዬ ባለኝ አቅም እስከ ባለቤቴ ድረስ ተማምኜ አስተምሬ ጥሩ ደረጃ ላይ እያደረስኩ ነው ያለ።
ያለ እድሜ ጋብቻ ብዙ ጎጂን ያመጣል። ተው አትዳሩ፣ ያለ እድሜያችሁ አታግቡ፣ ትምህርታችሁን ተማሩ፣ እንዲህ እንደ ጓደኞቻችሁ እኩል ደረጃ እንድትደርሱ እንደ ልባችሁ አእምሯችሁን እያገናዘባችሁ ራሳችሁ ተማሩ፣ ቤተሰቦቻችሁን እንዳደሩ ነበሯቸው ለመምህራችሁም አሳውቁ ምናምን እያልን እንመክራቸዋለን። ያለ እድሜያችሁ አታግቡ።
ተማሪዎቻችን እኮ ወደ ማድቤት እንጂ ወደ ውጭ አይወጡም። መድረክ ላይ ግን እኩሉ ነው ባንዲራ እየሰቀሉ መብታቸውን እያስከበሩ ነው ያሉ አሁን። ምክንያቱም የልጃገረዶች ክበብ የሚባል መምጣቱ ማለት ነው።
ማንኛውም ትግል ሌላ ሰው ታግሎልሽ አይደለም የምታገኝ። ሴቶች እራሳቸው ግንባር ቀደም መሆን አለባቸው።
ያለ እድሜ ጋብቻ በትክክለኛ በህጉም ከተሄደ ወንጀል ነው። አሁን እየሆነ ያለው በ8 ዓመት፣ በ9 ዓመት፣ በ10 ዓመት፣ በ12 ዓመት የሚደረገው በመጀመሪያ ወንጀል ነው። ስለዚህ ወንጀል መሆኑን ህብረተሰቡ ማወቅ አለበት። ምንም የሚያስገኝ ጥቅም የለውም። እንደው እንደ ህብረተሰብ ዝም ብሎ ይሄን ይጠቅማል ይሄን ይጠቅማል ብሎ ከልማድ ያመጡት ልማዳዊ ምክንያት ቢኖራቸውም ያ ልማዳዊ ምክንያት ግን ምንም ፋይዳ የለውም። ለሴቷ አይጠቅምም፣ ለቤተሰቡ አይጠቅምም፣ ለሚያገባት ወንድ አይጠቅምም፣ ለማህበረሰብ፣ ለሀገር አይጠቅምም። ስለዚህ ይሄ ጎጂ ነገር ስለሆነ ህብረተሰቡ በመጀመሪያ የህብረተሰብ ስንል ግለሰቦች ስለሆኑ እያንዳንዱ አባት እናት ልጁ እንዲህ ማድረግ የለበትም። ይህንን መዳር ምናምን እዚህ ነገር ውስጥ መግባት የለበትም። ሁለተኛ የህብረተሰቡ አካል የሆኑ የህግ አስከባሪዎች፣ ፖሊሶች፣ አቃቤ ህግ፣ ፍርድ ቤቶች ምናምን ይሄ እንደ ቀላል ወንጀል ሊያዩት አይገባም።
ወደ እያንዳንዱ ቤተሰብና ግለሰብ ማለት ነው። ከዛ ውጪ በህግ ደግሞ ስልጣን የተሰጣቸው የህግ አካላት ደግሞ ይህን ጉዳይ እንደ ባህል ብለው አይደለም መተው ያለባቸው። ይሄ ባህል አይደለም፣ ወንጀል ነው፣ በደንብ የተጻፈ ስለሆነ ማለት ነው።